ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንንም አሰረው፣ አዳምንም ነፃ ወጣው። ሰላም ከእንግዲህ ወዲህ ደስታና ሰላም ሆነ። ክቡራን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? እንዴት አመሻችሁ? የአባቶቻችን አምላክ እግዚአብሔር የእኛም አምላክ እግዚአብሔር ኃጢአታችንን በደላችንን ሳይመለከት በበዛ ምሕረቱ በማያልቅ ቸርነቱ በፊቱ ቆመን ቃሉን የምንናገርበትና የምንሰማበት እድል ስለሰጠን ክብር ምስጋና ይግባው።
አሜን።
እግዚአብሔር አምላካችን በመካከላችን በመንፈሱ ተገኝቶ የተሰወረውን የወንጌል ምስጢር ለሁላችንም ገልጦ እኔንም እናንተንም እግዚአብሔር መንፈስ ቅዱስ ያስተምረን። አሜን። ዛሬ በመላው ዓለም በሚገኙ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኞች ዘንድ ደብረ ምጥማቅ ብለን የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክን ዓመታዊ ክብረ በዓል አክብረናል። ከድንግል ማርያም ከወላዲተ አምላክ ረድኤት በረከት እግዚአብሔር ያሳትፈን። አሜን በሉ። አሜን። ጠዋት በንግስ ቅዳሴ በኋላ ደስ ይበልሽ ብለን ብዙዎቻችን አመስግነናታል። ልክ ነኝ? አክብረን ውለናል። ይሄ ስርዓተ እምነታችን ደስ የማያሰኛቸው ደግሞ አንዳንዶች አሉ። የትምህርታችን ርዕስ ዛሬ ስለ እመቤታችን አይደለም፣ ባለፈው በስፋት ስለተማርን፣ ግን ለአንድ ደቂቃ ያህል ስለ ድንግል ማርያም ስለ ወላዲተ አምላክ ልናገር። ስለ እሷ እንኳን በእኔ በደካማው አንደበት በሊቃውንተ ቤተ ክርስቲያን በበቁት በቅዱሳን አባቶቻችንም አንደበት ተነግሮ አያልቅ። ትምህርቷ፣ ስለ እሷ የሚሰበከው ስብከት፣ ውዳሴዋ ሰፊ ነው። ግን ደስ ይበልሽ ስንላት ደስ ብሎን ስናከብራት ስናወድሳት ፈጣሪዋ ፈጣሪያችን አምላኳ አምላካችን እግዚአብሔር ደስ አይለውም ይሉናል። እሷን በማመስገናችን እግዚአብሔር ደስ አይለውም እንዴ? ይከፋ ይሆን? እናታችሁ ስትመሰገን የሚከፋችሁ ካላችሁ እጃችሁን አሳዩ። አላችሁ? እሺ፣ በተቃራኒው እናታችሁ ስትሰደብ ደስ የሚላችሁ አላችሁ? እናታችሁ ስትሰደብ ደስ የሚላችሁ አላችሁ ወይ? የላችሁም። እሱም እናቱ ስትመሰገን ቅዱሳኑ ሲመሰገኑ አይከፋው። አይ እነሱን ማመስገን የእሱን ምስጋና መሻማት ነው የሚሉ አሉ። ወገኖች ሰውና መላእክት አናመሰግንም ብለን አድመን የእግዚአብሔርን ምስጋና ብናስቀር እመኑኝ፣ እግዚአብሔር በባህሪው ምስጉን የሆነ አምላክ ስለሆነ ባህሪው ባህሪውን ያመሰግነዋል። እግዚአብሔር በባህሪው ምስጉን።
ጎድሎበት የምንጨምርለት ጎዶሎ አምላክ አይደለም። እንደ አሕዛብ ጣዖት ያለ አምላክ የለም። ሁሉ ያለ፣ ሁሉ የሞላለት፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ደግሞ ሁሉ ተጠቅልሎ ለእርሱ የሆነለትን እግዚአብሔር ነው የምናመልከው። እኛ ግን ከሊቀ መላእክት ከቅዱስ ገብርኤል ተምረን ምን ይበልሽ እንላታለን? ደስ ይበላት። አሁን እልል ብላችሁ አመስግኗት። ስትመሰገን የሚቃጠል፣ ስትመሰገን የሚያንገበግበው የሚንገበገብ መንፈስ አለ። በልጇ መስቀል ራስ ራሱን ተቀጥቅጦ ከእግራችን በታች የወደቀ ጥንተ ጠላት ዲያብሎስ የቀደመው እባብ ታላቁ ዘንዶ አለ። እሱ አለ። እሱ አይወድም፣ ጌታ ግን ይወዳል። ስትመሰገን እኛ ደስ ይበልሽ ያልነው ደስ ብሎን ነው። ደስ ይበልሽ ያልናት በስጋዊ በመንፈሳዊ በረከት ለመባረክ ነው። ደስ ይበልሽ ያልነው ከትውልድ ለመቆጠር ነው። ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል ብላ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ስለተናገረች ከትውልድ ገብቶ ለመቆጠር፣ በረከተ ሥጋ በረከተ ነፍስ ለማግኘት፣ እናታችን ናትና ልጅነታችንን ለመግለጥ ምን ይበልሽ አልናት? በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከእግረ መስቀሉ ስር እናት ትሆነን ዘንድ ጌታ የሰጠን እናታችን ናትና፣ የጸጋ እናታችን ናትና እኛም ልጆቿ ነንና ምን ይበልሽ አልናት? ደግመን እልል ብለን ብናከብራት ምን ይመስላችኋል? ጠላት ይቃጠል፣ እኛ እናመሰግናታለን። ከእቅፏ መድኃኔዓለም አይለየን፣ ከጉያዋ አያውጣን። አሜን አሜን። አሁን ወደ ዛሬው ርዕስ ልውሰዳችሁ። ከእኛ ጋራ እደር፣ ከእኛ ጋራ ምን በል? እደር። ከትንሣኤው በኋላ በዚህ ርዕስ ተምራችሁ ይሆናል። የእግዚአብሔር ቃል ግን ማለዳ ማለዳ አዲስ ነው፣ ጸጋውም ግሩም ነው። እስቲ ደግሞ በእኔ አድሮ የሚናገረውን ቃል እንድንሰማ እግዚአብሔር የልቦናችንን ጆሮ ያብራል። አሜን። ጆሮአችንን ይክፈትልን፣ ዓይናችንን ያብራልን። ቃሉ የሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ ይገኛል። ከእኛ ጋር እደር፣ ማታ ቀርቧልና ሊመሽ ጀምሯል ብለው ግድ አሉት ይላል። ይህንን ቃል የተናገሩት እንደ ትርጓሜ ወንጌል ቅዱስ ኒቆዲሞስና ቀለዮጳ ናቸው። ከ72ቱ አርድእት ቀለዮጳ፣ ኒቆዲሞስ። ትርጓሜ ወንጌሉ ላይ እንዲህ ይነግረናል። ይህን ታሪክ በአጭሩ ከቁጥር 13 ጀምሮ አለፍ አለፍ እያልኩ አነብላችኋለሁ። እንዲህ ይላል። እነሆም ከእነርሱ ሁለቱ ይላል፣ ከ120ው ቤተሰብ ሁለቱ፣ ከ72ቱ አርድእት ሁለቱ፣ በዚያም ቀን ይላል ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ፣ 12 ምዕራፍ 1 ኪሎ ሜትር ነው። 60 ምዕራፍ 60 ሲካፈል ለ12 5 ኪሎ ሜትር፣ 5 ኪሎ ሜትር ይርቃል ከኢየሩሳሌም ኤማውስ። ወደ ኤማውስ 5 ኪሎ ሜትር ይጓዙ ነበር። በቀላሉ ከዚህ እንደ መገናኛ ወይ እንደ ለም ሆቴል ይሆናል 5 ኪሎ ሜትር ከዚህ ካለንበት። እኔ ስናገር እናንተ በዓይነ ሕሊናችሁ ሳሉት። ሁለቱም እርስ በርሳቸው ከ3 ቀን በፊት ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ነገረ መስቀል፣ ነገረ ሞት ይነጋገራሉ። ያኔ ይህንን ሲነጋገሩ እርሱ ራሱ ባለቤቱ ጌታ ክርስቶስ ሶስተኛ ሆኖ ከነሱ ጋር አብሯቸው ይጓዝ ጀመር። ነገር ግን አላወቁትም ነበር። እንዳያውቁት ዓይናቸው ተይዞ ነበር ይላል። ምናቸው ተይዞ ነበር? እቺ ዓይናቸው ተይዞ ነበር የምትለውን ቃል ትይዙልኛላችሁ፣ በኋላ እናያታለን። ጌታም እንዲህ አላቸው፣ እንዲህ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት ስለምንድን ነው አላቸው። ቀለዮጳ የሚባልም አንዱ መልሶ ይላል፣ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ 3 ቀኖች የሆነውንስ ነገር አታውቅምን አሉት። ጌታ ምንድን ነው አላቸው እንዳላዋቂ። እነሱም በእግዚአብሔርና በሕዝብ ሁሉ ፊት ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶች ሹማምንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደገደሉት ስለ እሱ ነው የምናወራው አሉት። እኛ ግን እስራኤልን ሁሉ እንዲቤዥ እንዲያድን ተስፋ አድርገንበት ነበር፣ ሞት ቀደመው። እስራኤልን ሁሉ እንዲቤዥ ያሉበት ምክንያት በዚያን ጊዜ ሮማውያን በእስራኤላውያን ላይ ሰልጥነው ይኖሩ ነበርና፣ ቅኝ ግዛት ይገዟቸው ነበርና በኢየሩሳሌም ዙፋን ዘርግቶ ከሮማውያን ቅኝ ግዛት እስራኤልን ነፃ አውጥቶ ደቀ መዛሙርቱን ግራዝማች፣ ቀኛዝማች፣ ቢትወደድ ብሎ ሾሞ የሚኖር ንጉሥ፣ ምድራዊ ንጉሥ አድርገው ስለውት ነበር። ሞት ቀደመው አሉ። ይህ ከሆነ ደግሞ ዛሬ 3 ቀን ሆነው። ከእኛ ደግሞ ዘንድ ከነበሩት ሴቶች መካከል ወደ መቃብር ሄደው እንደተናገረው ተነስቷል የሚል የመላእክትን ራእይ ሕያው ነው የሚሉ መላእክት ነገሩን ብለው ደግሞ አስገረሙን፣ አስደመሙን አሉት። ከዚህ በኋላ እንዲህ አላቸው፣ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን ሁሉ መከራ ይቀበል ዘንድና ወደ ክብሩ ይገባው ዘንድ ይገባው እንደሚናገር መጻሕፍትን አላነበባችሁምን? ከሙሴና ከነቢያት ስለ እርሱ በመጻሕፍት የተጻፈውን ሁሉ ተረጎመላቸው። ምን አለላቸው? ግድ የለም ጮክ በሉ የሰማችሁ። ምን አለላቸው?
ተረጎመላቸው።
ስለዚህ መጻሕፍት ሊተረጎም ይገባል አይገባም? ትርጉም አያስፈልግም። የእግዚአብሔርን ቃል እንደገዛ ፈቃዳችን አንብበን መረዳት እንችላለን የሚሉ ስላሉ እናየዋለን። ተረጎመላቸው። ስለ እርሱ የተጻፈውን እያብራራ እየፈተፈተ አጎረሳቸው። ከመዝሙራት ከብሔረ ኦሪት በነቢያትም ከተጻፈው እየጠቀሰ እየፈተፈተ ከዚህ ካለንበት እስከ ለሆቴል መገናኛ ድረስ ያለውን መንገድ እየፈተፈተ ቃሉን እየተረጎመ ሲሄድ እነሱ የሚሄዱበት መንደር ደረሱ። እሱ ከዛ መንደር አልፎ ሩቅ የሚሄድ መሰላቸውና መንገድ ዘጉበት። ሊመሽ ቀርቧል። ቀን የሰራዊት ነው፣ ሌት ደግሞ የአራዊት ነው። እባክህ ከእኛ ጋራ ምን በል እደር፣ ስታስተምረን እደር፣ ሚስጥራትን ስትተረጉምልን ከእኛ ጋር እደር፣ እባክህ አትለፈን፣ ከእኛ ጋር ሁን አሉት። ይገባል ወይስ መሽቷል ብሎ ይሄዳል? ምን ገመታችሁ? እንኳን ሙጥኝ ግድ ብለህ ነው፣ እንኳን ከእኛ ጋር እደር ብለን መንገድ ዘግተን ለምነ ነው። እሱ እኮ እንዲህ ያለ ጌታ ነው። እነሆ በደጅ ቆሜ አንኳኳለሁ። ምን እላለሁ? አንኳኳለሁ። ማንም ድምፄን ቢሰማ ደጃፉን ወይም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋራ እራት ምን እላለሁ? እበላለሁ። እንግዲህ እኛ ባንፈልግ እንኳን እሱ እኛን ፈልጎ መጥቶ በደጅ ቆሞ የሚያንኳኳ አምላክ ነው ከእኛ ጋር ለማደር። የዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ ይህንን ቃል መመልከት ይቻላል። እንኳን ግድ ብለነው እሱ ወደኛ ገብቶ ሊያድር ወደኛ ሕይወት ገብቶ ሊኖር የልቦናችንን ደጅ በቃሉ የሚያንኳኳ የፍቅር አምላክ ነው ቸሩ መድኃኔዓለም። ግባ አሉት፣ ገባ። እንግዳ ነውና እግር አጥበው መደብ ለቀው እንጀራ አቅርበው ባርክልን አሉት።
ምግቡን ባረከ፣ ቆረሰ፣ ሰጣቸው፣ በሉ። ዓይናቸውም ተከፈተ፣ አወቁትም። ያኔ እርሱ ከእነርሱ ተሰወረ ይላል። ምግብ ቆርሶ ምን አላቸው? ሰጣቸው። ባርኮ ነው የሰጣቸው። በሉ፣ ዓይናቸው ተከፈተ። ዓይናቸው ተከፈተ ሲል ይህ የስጋ ዓይናቸው ማለት አይደለም። ዓይነ ልቦናቸው ተከፈተ። እግዚአብሔር የኔንም የናንተንም የውስጡን ዓይናችንን ያብራልን። አሜን። ይሄማ የስጋው ዓይን ፈጧል። አባቶች ምን ይላሉ? ልብ ካላየ ምን አያይም? ዓይን አያይም። አንዳንድ ጊዜ ካያችሁ የምናውቃቸውን ሰዎች ፊት ለፊት እየመጡ በትከሻችን ገፍተናቸው እንሄዳለን። ምን ነው አላየኝም እንዴ ሲለን፣ ይቅርታ ሀሳብ ውስጥ ገብቼ ነው። ልብ እኮ ካላየ ምን አያይም እንላለን፣ ዓይን አያይም እንላለን። ይቅርታ ጠይቀን ሰላምታ ሰጥተን እንሄዳለን። ወገኖች ያኔ ወዲያውኑ የቀረበውን ማዕድ ሳይጨርሱ እንደገና 5ቱን ኪሎ ሜትር በሩጫ ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትንም አገኟቸው። ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው ሲያገኟቸው እነርሱም በመንገድ የሆነውን እንጀራ በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። ሲተርኩ እርሱ ራሱ በመካከላቸው ቆመ፣ እንዲህም አለ፣ ሰላም ለእናንተ ይሁን አላቸው። ሰላም ለሁላችሁ ይሁን። ሰላም ለሀገራችን ይሁን። ሰላም ለሕዝባችን ይሁን። ሰላም በቤተ ክህነቱም በቤተ መንግስቱም ላሉት ሰዎች ይሁን። አሜን። ያጣነው ነገር ቢኖር ምንድን ነው? በትዳራችን ሰላም ይሁን። በቤተሰቦቻችን መካከል ሰላም ይሁንልን። አሜን። ወላጆች ከልጆች ጋር፣ ልጆች ከወላጆች፣ እህቶች ከወንድሞች፣ ወንድሞች ከእህቶች፣ አገልጋይ ከምዕመናን፣ ምዕመናን ከአገልጋይ፣ አገልጋይ ካህናት ከጽሕፈት ቤት ሰራተኞች ጋር ሰላም ይሁን። አሜን በሉ በወፍራሙ አሜን ይሁንልን። ያጣነው ይሄ ነው። ሌላ አላጣንም። የሚበላ አላጣንም፣ የሚጠጣ አላጣንም። ምድሪቷ ሰፊ ናት። እንኳን ለእኛ ለስደተኞች ትበቃለች። ከዚህ ጋር በኋላ እኮ ባዶ ነው ምድሩ። ምድሪቷ ባዶ ናት። ሰላም ነው ያጣነው። ሰላም የሚያገኙ መስሏቸው ብዙዎች የሕዝብ ሰላም የሚነሱ አሉ። የሰው ሰላም ነስተህ ሰላም ማግኘት አይቻልም። ለክፎች ሰላም የላቸውም ይላል መጽሐፍ። ለክፎች ምን የላቸው? ሰላም የላቸው። ገንዘብ ሰላም አይሰጥም። የጠረጴዛ ዙሪያ ውይይት ሰላም አይሰጥም። እየሰማችሁኝ? ብዙ ነጫጭ እርግቦች ብንለቅ ሰላም አይመጣም። ሰላም በጠመንጃ አፈሙዝ ወይም ደግሞ በኒኩሌር በአቶሚክ በብዙ ኬሚካል መሳሪያዎች አይመጣም። ሰላም ሰላማዊው ከሆነው ከቸሩ መድኃኔዓለም ከእግዚአብሔር ዘንድ ብቻ ነው። እሱም ፍጹም ሰላም ነው። ኢሳይያስ 57 ቁጥር 21 ለክፎች ሰላም የላቸውም ይላል አምላኬ ይላል። ለክፎች ምን የላቸው? የላቸውም። ምናልባት ከንፈራቸው ላይ ሰላም ስንላቸው ሰላም አለ። እንዴት ነው ታቶ ገ ሰላም ነው፣ ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናት? ትበረታለህ፣ ሰላም ነው ምናምን ይላሉ። ድምፃቸውን ጎርነን ወፈር አድርገው ግን ሰላም የላቸው። የህሊና ሰላም የላቸው። የልቦና ሰላም የላቸው። ሰው የውስጥ ሰላም ከሌለው በቁሙ የሞተ ከሞቱት በላይ ካሉት በታች የሆነ ህይወት ነው እየኖረ ያለው። ከምንም በላይ ማግኘታችን፣ መማር ማወቃችን፣ ዘመናዊ መኪና ማሽከርከራችን፣ ከፀጉራችን ቁጥር የሚበልጥ ገንዘብ መቁጠራችን፣ የሞቀ የደመቀ ለብሰን የላመ የጣመ መብላታችን የውስጥ ሰላም ካላሰጠን ካልሰጠን ካላስገኘልን ቁጥሮች ሁሉ በዜሮ ሲባዙ እንደሚሰጠው ውጤት ህይወታችን ትልቅ ዜሮ ላይ ነው ያለው። ትልቅ ዜሮ ላይ እርካታ ቢስ ነው። መልካም ሰላም ለእናንተ ይሆናል። መንፈስ ያዩ መሰላቸው። ኑ አለ፣ እጆቼና እግሮቼን ዳሱ፣ እኔው ነኝ አለ። አንዳች የሚበላላችሁን አላቸው። አብራቸው በላ። ታሪኩ እዚህ ጋር ይብቃ። ከዚህ ታሪክ የምንማረው ምንድን ነው? ጊዜ ስለሌለን ታሪኩን ብቻ ተርከን እንዳንሄድ ከዚህ ታሪክ የምንማረው ነገር ጥቂት ነገር አይተን በእኔ በኩል ያለውን ጉባኤ ወይም መርሃ ግብር እንጠቀልላለን። በመጀመሪያ ደረጃ ከዚህ ታሪክ የምንማረው በእነዚህ በሁለቱ በኤማሁስ መንገደኞች በቀለዮጳና በኒቆዲሞስ ጌታ መድኃኔዓለም ክርስቶስ የተገኘው በመካከላቸው ሲነጋገሩ የነበረው ስለ እግዚአብሔር ቃል ስለሆነ ነው፣ ስለ ነገረ መስቀሉ። ዛሬ እግዚአብሔር በመካከላችን እንዲገኝ፣ ዛሬ እግዚአብሔር በኑሯችን እንዲገኝ እባካችሁ እባካችሁ ባለን ጊዜ ውስጥ የተወሰነች ጊዜ ለእግዚአብሔር ቃል እንስጥ። ስለ ነገረ እግዚአብሔር እንነጋገር፣ እንወያይ። ማን በመካከላችን እንዲገኝ? እግዚአብሔር። እግዚአብሔር በረድኤቱ፣ እግዚአብሔር በመንፈሱ፣ እግዚአብሔር በበረከቱ እንዲገኝልን የእግዚአብሔርን ቃል ወይም ስለ ነገረ እግዚአብሔር ወይም ስለ ነገረ ሃይማኖት ማውራት ይልመድብን። 24 ሰዓት ሙሉ እግዚአብሔር ከሰጠን ከአንድ ቀን ውስጥ ቢያንስ ቢያንስ 2 ሰዓት አስራት አለው እግዚአብሔር። ስንት ሰዓት አስራት አለው? አስራት የሚሰጠው ከ10 ስንት ነው? አንድ ነው አይደለ? ከ10 ብር 1 ብር አይደል? ከ10,000 ብር 1,000 ብር አይደለ? ስለማናወጣ ያው አንልም፣ ግድ ግን እንደዛ ነው። አይዟችሁ እንኳን እሱን በዓመት የምትከፈለውንም የሰበካ ጉባኤ ካርድ አባልነት ምናምን ክፍያ በ5 ዓመት አንድ የሚከፍሉ ሰዎች አሉ። ቀረስተ ነው። ቤተክርስቲያንን የምንፈልጋት ለመጠቀሚያ ብቻ ነው። ከዛ ውጭ በቃ መብታችንን ለመጠየቅ ብዙዎቻችን ደፋሮች ነን። ግዴታችንን ለመወጣት ግን ብዙዎቻችን ኋላ ቀሮች ነን። መብት ከግዴታ ጋር ሲሆን ጥሩ ነው። እየሰማችሁ ነው? እግዚአብሔር ይስማችሁ። ከሰጠን 24 ሰዓት ውስጥ 2 ሰዓት ከ40 ደቂቃ የእግዚአብሔር ነው። 2 ሰዓት ሙሉ ማውራት እንኳን ባንችል እባካችሁ 2 ደቂቃ እንኳን ስለ እግዚአብሔር ቃል እናውራ። ስለ እግዚአብሔር ቃል ሁለት ሆነን ብንነጋገር እግዚአብሔር በመንፈሱ፣ እግዚአብሔር በበረከቱ በእኛ መሃል ተገኝቶ ይባርከናል። ማቴዎስ 18 ቁጥር 20፣ ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ እኔ በዚያ በመካከላችሁ እሆናለሁ፣ እገኛለሁ። ይሄ ቃል የአባ ገሌ፣ የአቡነ ገሌ፣ ዲያቆን ገሌ ቃል ሳይሆን የእግዚአብሔር ቃል ሐሰትን ይናገር ዘንድ ለባህሪው አይስማማም። ይገኛል፣ ይገኛል። እኛ ግን እንኳን በ24 ሰዓት ስለ እግዚአብሔር ቃል ልናወራ በ24 ቀንም አንዴ የማናወራ ሰዎች ነው። እንዴት እግዚአብሔር በመካከላችን ይገኛል? እንዴት ይባርከን ታዲያ? እስቲ ራሳችሁን ታዝቡት። ዛሬ ስለምን አወራችሁ? አንዳንዶቻችሁ መንግስትን ቡጭቅ አደረጋችሁ። አንዳንዶቻችሁ የቤተ ክህነቱን ሰዎች ቡጭቅ፣ አንዳንዶቻችሁ ቅዳሜ ስለሚደረገው የሻምፒየንስ ሊግ ፍጻሜ፣ አንዳንዶቻችሁ እሑድ ዕለት ማንቸስተር ሲቲን አሸንፎ ማንቸስተር ዩናይትድ ስለበላው የኤፍኤ ካፕ አረ አወራችሁ። ጥሩ ነው፣ አውሩ። አንዳንዴም ስለ እግዚአብሔር ቃል አውሩ አውሩ። ስለ ኑሮ ውድነት አወራችሁ እህቶች እናቱ፣ ጥሩ ነው፣ አውሩ። አንዳንዴ ግን ስለ እግዚአብሔር ቃል አውሩ። ስለ ገሊት አዲሱ መኪና፣ ስለ ገሊት አዲሱ እጮኛ አወራችሁ፣ አማችኋት፣ ቡና ላይ ቡጭቅ አረጋችኋት። በስመ አብ አንስታችሁን ያፈረጣችኋት። ዛሬማ ጥሩ ነው፣ ጥሩ ነው ባይባልም ጥሩ ነው። ግን አንዳንዴም ስለ እግዚአብሔር ቃል አውሩ። ሁሌ አንድ ነገር ላይ ብቻ አታጠንጥኑ። በ24 ሰዓት ውስጥ ለእግዚአብሔር ቃል ጊዜ ስጡ። አይ እኔ እኮ የእግዚአብሔርን ቃል ስለማላውቅ ነው እንጂ ስለ እግዚአብሔር ባወራ እንኳን ደስተኛ ነኝ የሚል ሰው አለ። አሁን ስለ እግዚአብሔር የሚነገር ነገር ይጠፋል? ይጠፋል ወይ? ኧረ አይጠፋም። እንኳን ስለ እግዚአብሔር ስለ ታዋቂ ሰዎች እንኳን የሚወራ ነገር አይጠፋም። ፕሮግራሞቻቸው ከተከፈቱ ረጅም ዓመት የሆኗቸው የመዝናኛ የሬዲዮ ፕሮግራሞች እንኳን የቴሌቪዥን ፕሮግራሞች እንኳን የሚያወሩትን አያጡ ያጣሉ አያጡም። ደግሞ ዛሬ ስለምን ይወራ የሚሉ አንዳንድ ጋዜጠኞች አልሰማችሁ?
አይጠፋም። ስለ እሱማ እንዴት ያደረገላችሁን አውሩ፣ ተአምራቱን ለአሕዛብ ንገሩ፣ መስክሩ። በሕይወታችሁ የተፈጠረውን የተከናወነውን ሁሉ አውሩ። ዕለት ዕለት ማዳኑን አውሩ። የዳዊት መዝሙር መዝሙር 95 በቅንፍ 96 ቁጥር 1 ላይ ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ ስሙንም ባርኩ ካለ በኋላ ዕለት ዕለትም ማዳኑን አውሩ። ከኔ በኋላ በሉት፣ ዕለት ዕለትም በሉ። ምኑን አውሩ? ማዳኑን አውሩ። የነጋልን ያነጋው እግዚአብሔር ስላለ ነው። የመሸልን ማምሸት የሚችልበት ማምሸት የሚችል አምላክ እግዚአብሔር ስላለ ነው። ትናንትን አልፈን ዛሬ ላይ የተገኘነው በቁመተ ሥጋ በሕይወተ ነፍስ እግዚአብሔር ስላለ ነው። ከተለያዩ ነገሮች የከለለን የጠበቀን፣ የምንበላው የሰጠን፣ የምንጠጣውን የሰጠን፣ አካላችን ላይ ያሉት ብልቶች እንዲንቀሳቀሱ የፈቀደ ጤና የሰጠን እግዚአብሔር ነው። ማዳኑን አውሩ። ከምንም በላይ በዕለተ ዓርብ ስለኛ የፈሰሰውን ደም የተቆረሰውን ሥጋ ላመኑትም ላላመኑትም አውሩ። ፍቅሩን አውሩ። ከሰማይ መውረዱን አውሩ። በከብቶች በረት መተኛቱን አውሩ። ቀስ በቀስ በሥጋ መገለጡ ማደጉን አውሩ። ታምራቱን አውሩ። ያደረገላችሁ በሕይወታችሁ ብዙ የለም። ትከሻና ትከሻችንን ይዞ ያሻገረንን አውሩ። የእኛ የምንላቸው ሰዎች በእኛ ላይ በተነሱ ጊዜ ዳኛም ጠበቃም ፈራጅም ሁሉ ነገር ሆኖ ያደረገልን አውሩ። በሕመማችን ጊዜ አልጋችንን ያነጠፈውን አምላክ ኧረ ስለ እሱ አውሩለት። ከሕመም የፈወሰንን፣ ታሪካችንን የለወጠውን፣ ዘር የሰጠንን፣ ዓይናችንን በዓይናችን እንድናይ ያደረገን፣ የልጆች አባት የልጆች እናት ያደረገን፣ አባዬ ጋሽዬ ባባ የሚሉ ልጆች የሰጠንን ኧረ አውሩለት። ቸር ነው ብላችሁ አውሩለት። መሐሪ ነው ብላችሁ አውሩለት። ይቅር ባይ ነው ብላችሁ አውሩለት። ኧረ ትዕግስቱ ብላችሁ አውሩለት። እንደ ኃጢአታችን ያልከፈለንን እንደ በደላችን ያላደረገብንን ቸርነቱ ብዙ ምሕረቱ በጣም እጅግ ሰፊ የሆነውን አምላክ አውሩለት። እንደውም እኮ ቃሉ የሚለው ምን መሰላችሁ? ዛሬ የማዝህን ይህንን የእግዚአብሔር ቃል በልብህ ያዝ። በምን ያዝ? በልብህ ያዝ። ለልጆችህም አስተምረው። ለማን አስተምረው? እኛ ለልጆቻችን ቡጢ ነው የምናስተምረው። ካራቴ ቤት ከፍለን ነው የምናስተምረው። ጥሩ ነው። ሽጉጥ ገዝተን አባትን ካካ አድርገው፣ እናትን ካካ አድርጋት ያድግልና በኦሪጂናሉ አንዱን ደፍቶት ወህኒ ቤት 25 ዓመት። እንዲህ ነው የምናስተምረው። ቃሉ ግን የሚለው የእግዚአብሔርን ቃል ለልጆች አስተምር፣ በቤትህ ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛ፣ ስትነሳ ተጫወተው ተጫወተው፣ በእጅህ ምልክት አድርገህ ሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ፣ በቤትህም መቃኞች በደጃፍህም ላይ በሮች ላይ ጻፈው ይላል። የማንን ቃል? የእግዚአብሔርን ቃል። ተጫወተው። በቃሉ እንድንጫወት በቃሉ እንድንባረክ እግዚአብሔር ይርዳና። በመጀመሪያ ከዚህ ታሪክ የምንማረው የኤማሁስ መንገደኞች ቃሉን እየተነጋገሩ ሲሄዱ ሶስተኛ ሆኖ በአካል ተገኘ። ለእኛ ደግሞ በመንፈሱ ይገኛል፣ በበረከቱ ይገኛል፣ በጸጋው ይገኛል፣ ሊባርከን ይገኛል። ታምናላችሁ? መልካም። ስለዚህ ከዛሬዋ ቀን ጀምሮ የምታውቋትን የእግዚአብሔር ቃል በማውራት እግዚአብሔር እንዲባርካችሁ ተምራችኋል። ጀምሩ። አንድ ጥያቄ ልጠይቃችሁ፣ እውነተኛውን መልስ ትነግሩኛላችሁ። መቼም የሌላ እምነት ተቋማት ጓደኞች አሏችሁ፣ በተለይ ፕሮቴስታንት ባገኙት አጋጣሚ የሆነች ነገር አያወሩላችሁ? እውነት ነው የምትናገሩት። የማይናገር ሰው እንዳይኖር ንገሩ። በቢሮ፣ በትምህርት ቤት፣ በመስሪያ ቤት፣ በሰፈር፣ በጓደኝነት ወዘተ ያወሩላችሁ አላያወሩላችሁ? Church ልጋብዛችሁ ምናምን አላሏችሁ? የሆነ መዝሙር ምናምን አላሏችሁ? የሆነች pamphlet tract ምናምን ወረቀት አልሰጧችሁ? እኛስ አይቆጫችሁ? እነሱ ሐሰተኛውን ኢየሱስ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ አረ በመንገድ ሁሉ አላሳልፍ ብለውናል። ጆሮአችን ላይ ያንባረቁ ባገኙት አጋጣሚ በሙሉ ሐሰት እውነት የምትመስልበት ጊዜ ላይ ደርሰናል። እነሱ ሐሰትን እንዲህ ሲመሰክሩ እኛ እውነተኛውን ጌታ እንመስክር፣ የተደረገልንን ማዳን እናውራ። እግዚአብሔር እንዲባርክን። መልካም። ይሄ መጀመሪያው ነው። ሁለተኛ እንዳያውቁት ምናቸው ተይዞ ነበረ የሚል ቃል ነው ያዙልኝ ያልኳቸው። ምናቸው? አይናቸው። ዛሬም ጌታን የማያውቁ ግን ስለ ጌታ የሚሰብኩ አይናቸው የተያዘባቸው ሰዎች አሉ የሉ? አሉ፣ ሞልተዋል። የሚያወሩት እኮ ስለ ጌታ ግን ጌታን እንዳያውቁት አይነ ልቦናቸው ታወሩ አሉ። ፈጣሪውን ጌታ ፍጡር ብለው የሚሰብኩ የይሖዋ ምስክር ነን የሚሉ ተለማኙን ፈራጁን ጌታ አማላጅ ነው ብለው ለማኝ ነው ብለው ስጋ ስለለበሰ ራሱን ዝቅ ስላደረገ በባሪያው መልክ ስለተገለጠ ለመስቀል ሞት እንኳን የታዘዘ ስለሆነ አንዳንዶች ለማኝ አድርገውታል፣ አማላጅ ብለውታል። ዛሬም ያማልዳል የሚለዋል። የእኛ አምላክ አማላጅ ሳይሆን ተማላጅ ነው። ጠበቃ ሳይሆን ፈራጅ ዳኛ አምላክ ነው። አንድ ጊዜ ለሁል ጊዜ በገዛ ደሙ ወደ ቅድስተ ቅዱሳን ገብቶ ዓለሙን በገዛ ደሙ አስታርቋል። ታራቂም አስታራቂ፣ መስዋዕት አቅራቢ መስዋዕትም መስዋዕቱን ተቀባይ ሆኖ ሁሉን ሆኖ በመስቀል ላይ ተሰቅሎ የመጨረሻውን ቃል ሰባተኛውን ምን ብሎ ተናግሮ ተፈጸመ አላላለ? ተፈጸመ አላላለ? ተፈጸመ። የማስታረቁን ቃል የማማለዱን ቃል ከዚህ በኋላ በእኛ ነው ያኖረው፣ በእኛ እሱ ከዚህ በኋላ ያስታርቅ። አዎ በስጋ ወደሙ እንታረቃለን። ኃጢአታችን በደላችን በንስሐ ከንስሐ አባታችን ጋር ተነጋግረን ንስሐ ገብተን ቀኖና ይሰጠናል። ከዛ በኋላ አሁንም በምክረ ካህን ወደ ስጋ ወደሙ እንቀርባለን። በስጋ ወደሙ እንታረቃለን። ምን ማለት ነው? ኢየሱስ እያማለደ ማለት ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ያነጻናል። በአብ መንበር ዙፋን ስር እየወደቀ እየተነሳ የፍጡር ስራ የሚሰራ ግን ጌታ የለንም። የሚያማልድ አምላክ የለንም። ምልጃ ለፍጡር እንጂ ለፈጣሪ አይደለም። እኔ የሚደንቀኝ አንድ ነገር ነው። ኢየሱስ እግዚአብሔር ነው ወይስ አይደለም ብላችሁ ጠይቋቸው። ኢየሱስ እግዚአብሔር ነው አይደለም? ነው አይደለም? ታዲያ እግዚአብሔር ከሆነ እግዚአብሔር ወደ የትኛው እግዚአብሔር ነው የሚያማልድ? ማማለድ ማለት አማርኛ በአማርኛ ትርጉም መጽሐፍ ፈልጋችሁ መለመን፣ ማስታረቅ፣ መጸለይ ማለት ከዚህ አይወጣም አይወጣም። መለመን አይለምንም። አሁን ማስታረቅ የምትለዋ ላይ ነው። አይ ያስታርቃል እኮ እሱማ አንድ ጊዜ ለሁል ጊዜ እኮ አስታርቆናል። ዛሬም የኢየሱስ ክርስቶስ ደም ትኩስ ነው። ከዛሬ 1900 ምናምን ዓመት በፊት የፈሰሰው ደም ዛሬም ትኩስ ነው። ስጋውን ስንበላ ደሙን ስንጠጣ እንታረቃለን። አዎ ስርየተ ኃጢአት እናገኛለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል፣ እናምናለን። ነገር ግን አማላጅ አይደለም። እንደ ፍጡራንም አያስታርቅም። የማስታረቁን ቃል በእኛ ኖረ ይላል። አሁን ፍጡራን ነው የሚያስታርቁት። እስቲ ቃሉ ይዳኛል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምሮ አነበዋል። እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማለድ በእኛ ምን እንደሚል አልሰማኋችሁ? ጮክ በሉልኛ።
በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔርን ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገ። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅ ቃል አኖረ። በሉልኝ፣ በእኛም በሉ የማስታረቅ ቃል አኖረ። በማ? በእኛ በፍጡሮቹ። አይ ሊቀ ካህን ነው የብሉይ ኪዳኑ ሊቀ ካህን የማስታረቅ ስራ ነበር እንዴ? መጣ እኮ አስታረቀን። ከባህሪ አባቱ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታረቀን። መካከለኛ ማለት ይሄ ነው። መካከለኛ ሆኖ ፍጹም ሰው ፍጹም አምላክ ሆኖ አስታረቀን። አስታረቀን ስንል ከታራቂዎቹ ከሶስቱ ቅዱስ አንዱ ቅዱስ ራሱ ማን ነው? እግዚአብሔር ወልድ ክርስቶስ እኮ ነው። ራሱን ታራቂ ነው። ከዕርገት በኋላ የማስታረቅ ቃል በእኛ ነው ያኖረው። እግዚአብሔር በእኛ እንደሚማለድ ከክርስቶስ ጋራም ታረቁ ብለን እንደምንለምን መጻሕፍት ይመሰክራል። ግልጽ ነው እ እስቲ አንድ ቃል በደንብ ግልጽ እንዲሆንላችሁ ላንብብላችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26፣ ዮሐንስ 16 ቁጥር 26፣ በዚያም ቀን በስሜ ትለምናላችሁ። በምኔ ትለምናላችሁ? በስሜ። እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። በስሙ ነው የምንለምነው አድርግልን ብለን እንጂ ወደ አብ ለምንልን ብለን አንለምንም። እሱም ብሏል፣ እኔም አብን የምለምን አይምሰላችሁ ብሎናል። አይለምንም፣ ለማኝ አምላክ የለም። ለአብነት ለአርአያነት ለምሳሌነት ክርስቶስ በምድር የማስታረቅ አገልግሎቱን ፈጽሟል። የምልጃ ነገሩን ፈጽሟል። አሁን በአባቱ ቀኝ አለ፣ በቀደመ ክብሩ አለ፣ በአብሪና በመለኮታዊ ማንነት አለ። እዚህም አምላክ ሰው፣ ሰው አምላክ ሆኖ አለ። እዛም ፍጹም ሰው ፍጹም አምላክ እንደሆነ አለ። በመቃብር ስጋውን ጥሎት አልተነሳም። ቅዱስህን መበስበስ ያይ ዘንድ አትሰጠውም ተብሎ አስቀድሞ ተነግሯል። አምላካችን ኢየሱስ ክርስቶስ ሲመጣም በዳግም ምጽአት በክበበ ትስብእት በስጋ ማርያም ነው የሚገለጥ። እየሰማችሁ ነው? ግልጽ ነው። አምላክ ሰው ሆኗል፣ ሰው አምላክ ሆኗል፣ እናምናለን። ነገር ግን ኢየሱስ ክርስቶስ ምንም የሰውን ስጋ ቢለብስም አማላጅ ግን አይደለም። አይነ ልቦናቸውን ያብራላቸው። አይናቸው የተያዘባቸው በውጭ ብቻ እንዳይመስላችሁ፣ ኧረ በውስጥም አሉ አሉ፣ በውስጥም አሉ። እግዚአብሔር የቁጣ ጅራፉን ገምዶ በጅራፍ እየገረፈ በዘመነ ስጋዌው መቅደሱን እንዳጠራው እኛንም ገርፎ ሳያጠራ ራሳችንን በንስሐ ሳሙና አጥበን እናጥራ። ቤተ ክርስቲያን ምልዕት ናት፣ እንከን የሌለባት። ጥሩ አይናቸው ተይዞ ነበረ። ዛሬም አይናቸው የተያዘባቸው ብዙዎች አሉ። ነብይ ነው የሚሉ፣ አማላጅ የሚሉ፣ ፍጡር የሚሉ ብዙዎች አሉ። አይነ ልቦናቸውን ያብራላቸው።
አሜን።
እኛ በፍጡር ደም አልዳንም። ምልጃ የፍጡር ነው። መለመን የፍጡር ነው። መለመን ለፍጡር እንጂ ለፈጣሪ አይስማማም፣ ለባህሪው አይስማማም። በቃ እንዴ አትሰሙም እንዴ በሏቸው። አይስማማም፣ አይስማማም። መለመን ነው የሱ ባህሪ። ኤልሻዳይ ነው፣ ሁሉን ቻይ ነው። አድራጊ አምላክ እንጂ አስደራጊ ኢየሱስ የለንም። አከተም። ሰምታችሁ አድራጊ ፈጻሚ፣ ሁሉን ቻይ ኤልሻዳይ ኢየሱስ እንጂ አስደራጊ ጉዳይ አስፈጻሚ ኢየሱስ አናውቅም። መልካም። ሌላ ከዚህ ታሪክ የምንማረው ምንድን ነው? በመንገድ ሲሄዱ ስለ እርሱ ከነቢያት ጀምሮ በመጻሕፍት በመዝሙራት የተጻፉትን ምን አለላቸው? ጮክ በሉልኝ እስቲ። ተረጎመላቸው።
የእግዚአብሔርን ቃል ማንም ሳያስተምረን እኛ አንብበን እንረዳለን የሚሉ አሉ። የሉተር ልጆች። ትንቢት ከቶ በሰው ፈቃድ አልመጣም። ስለዚህ ማንም ከቶ ለራሱ እንደመሰለው ሊተረጉም አልተፈቀደለት፣ አይፈቀድለት። ቅዱሳን ሰዎች በቅዱሱ መንፈስ ተነድተው ተናገሩት እንጂ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 እንዲህ ይላል፣ ይህን በመጀመሪያ እወቁ። ይህን በመጀመሪያ ምን በሉ? እወቁ። በመጻሕፍት ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ራሱ ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20። የእግዚአብሔርን ቃል አይደለም ዓለማውያን ሰዎች የደረሱትን ድርሰት እንኳን አንዳንዴ አንብቦ መረዳት ይቸግራል። ዓለማውያን ሰዎች የጻፉትን ግጥም እንኳን ስለምን እንደተናገሩ አንዳንዴ ይረቅብናል። የእግዚአብሔርን ቃልማ የቱን ያህል። ስለዚህ መጻሕፍት ሊተረጎሙ ሊብራሩ ያስፈልጋሉ። ያስፈልጋሉ? ያስፈልጋሉ። የትርጓሜ መጻሕፍት እኛ አለን። ገና ስንነሳ ትርጓሜ ወንጌላችን ከ72ቱ አርድእት ቀለዮጳና ኒቆዲሞስ ይህንን ቃል እንደተናገሩት ይናገራል ብዬ የጀመርኩት ለዚህ ነው። ይተረጎማል። መጽሐፍም እንዲህ ይላል፣ ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩት እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ቅዱስ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ ሮሜ 10 ቁጥር 14 ላይ አነበዋል። ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ያምናሉ? እንዴት ይሰማሉ? ያለ ሰባኪ መስማት አይቻልም። ተርጓሚ ያስፈልጋል። ስለዚህ መጽሐፍ መተርጎም አለባቸው። ጥሩ፣ ቶሎ ቶሎ እንበል። ከዚህ በኋላ የምንማረው ትልቁ ነገር ርዕሳችንም ከእኛ ጋር ምን በል የሚል ነው፣ እደር አይደለም። እንግዳ መቀበል እንማራለን። ትልቁ ነገር እንግዳ ምን ማለት
መቀበል።
መንገድ ዘጉበት። በቃ ከእኛ ጋር እደር፣ ስታስተምረን እደር አሉት። ያ የህይወት ቃል ሊቋረጥባቸው ነዋ። ምግቡን ባርኮ ሰጥቷቸው ዓይናቸው ሲገለጥ እኮ እርስ በርሳቸው በመንገድ ሲናገረን ቃሉን ሲገልጥልን ልባችን ይቃጠልብን አልነበረ? ምን ተባባሉ ይላል። የእግዚአብሔር ቃል ልብን በሐሴት በደስታ የሚያቃጥል ኃይል ያለው ቃል ነው። ሁለት አፍ ካለው ይልቅ ሰይፍ የተሳለ፣ በሁለቱም ከተሳለ ሰይፍ ይልቅ የተሳለ ቃል ነው። አጥንትንና ጅማትን እስኪለያይ መውጋት የሚችል ኃይል ያለው ቃል ነው። የማን ቃል? የእግዚአብሔር ቃል። እንግዳ መቀበል፣ ከእኛ ጋር እደር፣ ስታስተምረን እደር። አቤት እኛ ብንሆን አሁን ደስ ይላል። እንግዲህ እስካሁን ስትነግር የነበረው ቃል ቃለ ሕይወት ያሰማልን። እንግዲህ ያው ሰላም መንገድ ይሁንልን፣ ሰላም እደር። ቤታችን ያው አንዳች የሚበላ ቢኖር ኖሮ ብናስገባ እንደው ከእኛ ጋር የሚቀመሰውን ብትቀምስ ደስ ይለን ነበር። ግን ያው እንዳየው ከመንገድ ነው የመጣ ነው የለም ምናምን ብለን ነበር የምንሸኘው። በአብዛኞቻችን እንደዚህ። እባካችሁ እንግዳ መቀበል ትልቅ በረከት አለው። እሺ ወገኖች እየሰማችሁ ነው። እግዚአብሔር ይስማችሁ፣ የልባችሁ መሻት ከኃጢአት በቀር ይፈጽምላችሁ። አሜን። ወገኖች እንግዶችን መቀበል አትርሱ። አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል። እኛ እንግዳ መጣብን ነው ወይስ መጣልን ነው የምንለው? እስቲ ለዛሬ ብቻ እውነቱን ንገሩ። መጣብን ነው። ሁሌ በቃ ሳይደውል ነው የምትመጣው፣ ሳይደውል ነው የሚመጣው። ምን ላደርግለት ነው? ሽሮ ነው ምንድን ነው? ብስጭት። ኧረ እንኳን መጣልን በሉ፣ እንኳን መጣልን በሉ። ዕብራውያን 13 ቁጥር 1 የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ይላል። እንደውም እኮ ትጉ ነው የሚለው ቃሉንማ ካየ ነው ጭራሽ እንኳን እንግዳ መጣብን ደግሞ ብለን ልንበሳጭ አይደለም። ኧረ እንደውም እንግዳ በቃ ቤታችን እንዲመጣ ትጉ፣ እየደወላችሁ እየጨቀጨቃችሁ መቼ ነው እናንተ እኔ ቤት የምትመጡት እያላችሁ። ሮሜ 12 ቁጥር 12 ጀምሮ ተመልከቱ። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 12 ጀምሮ አነበዋል። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችንም ለመቀበል ትጉ። እንግዶችን ለመቀበል እንዴ አራት ሰው ብቻ ነው የሚናገረው? በሉ በሏት። እንግዶችን ለመቀበል አልሰማኋችሁ። ትጉ። መትጋት ነው ያለብን። እንደው እንግዶችን ለመቀበል መትጋት፣ ለእንግዶቹ አንድ እንጀራ የሚበላ አቅርበን እግዚአብሔር መሶባችንን በ11 እንጀራ ይባርከዋል። ታምናላችሁ? እንደ እምነታችሁ ይሁንላችሁ። ግድ የለም የሚመርቀው ልጅ ነው ብላችሁ ሳትሳሱ አሜን በሉ። እንደ እምነታችሁ ይሁንላችሁ። አሜን። እኛ መልእክት እናስተላልፋለን። ህዝቡ ሁሉ አሜን ይበል ይላል። አሜን በሉ። የሚፈጽመው ማን ነው? እግዚአብሔር። ወገኖች በተለይ በእኛ በኢትዮጵያውያን ዘንድ እንግዲህ ጥሩ ምግብ የምትባለው ስጋ ነክ የሆነች ናት። ስጋ ነክ የሆነች ምግብማ የሰራን ወቅት ልክ ልንበላ ገበታ ቀርቦ ወይ የግቢው በር ሲንኳኳ ወይ መጥሪያ ሲጠራ ወይ ደግሞ ኧረ እዚህ ቤት የሚል ድምፅ ከሰማ አንሹ ሰራተኛ አንሹ አንሹ ቶሎ ምን ሆነ እትዬ ምን ሆነ ምን ትፈጫለሽ ምግቡን ነው አታየኛለች አንሹ። ከዛ እንግዳ ይመጣ እንዴ እንዴት ነህ ደህና ነህ ወይ? አፈቅቤዎች አይደለም ወደ ጩቤዎች ደህና ነህ ወይ ጠፋ። እንደው እኔ እኮ አንተ ሁሌ እዚህ ቤት ስትመጣ ግርም የሚለኝ በቃ ወይ እንጀራ ጋግሬ ወጥ ሳልሰራ ወይ ወጥ ሰርቼ እንጀራ የሚገርም ነው ያንተ ግን እንደው እግረ ደረቅ ነው የሚገርመኝ። እንደው እየሸተተው እኮ ትኩስ ስጋ ወጥ እየሸተተው። ታዲያ የእግዚአብሔር በረከት ቤት በኩል ይግባ። የማን በረከት? ባለጠጋ የሚያደርገው የማን በረከት? የሚያምን ሰው ብቻ ይንገረኝ። የማን በረከት?
እግዚአብሔር።
እግዚአብሔር። የእግዚአብሔር በረከት ናት ባለጸጋ የምታደርገው። ብዙዎቻችን ግን የእግዚአብሔርን በረከት ወገኖች ለአንድ እንጀራ በመሳሳት አጥተናታል፣ ታመልጠናለች። መጽሐፍ ግን እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 10 ቁጥር 22 የእግዚአብሔር በረከት ባለጠጋ ታደርጋለች ይላል። አይገርምም? የእግዚአብሔር ምን በረከት።
በረከት
እኔ አሁን አላውቅም። ድሮ ልጅ እያለሁ እናታችን በስማም ብላ ነው ዱቄት ውስጥ የምትገባው። የተጋገረው እንጀራ መሶቡ ተከፍቶም በስማም ብላ ነው የምትገባው። ምንም ነገር ስትቀዳም በስማም ብላ ነው የምትቀዳው፣ ስሙን ጠርታ። በ300 ብር ደሞዝ 9 ቤተሰብ አለን፣ አድገን አለን። የማን በረከት? የእግዚአብሔርን ማዳን ነው የምነግራችሁ፣ ለውዳሴ ከንቱ አይደለም። የእግዚአብሔር ስም የጸና ግንብ ነው። ምሳሌ 18 ቁጥር 10 የማን ስም? የእግዚአብሔር ስም። በእግዚአብሔር ስም የሚመጣ የተባረከ ነው ብላችሁ እንግዳ የእግዚአብሔር እንግዳ ብላችሁ ባለጠጋ ድሃ፣ ወንድ ሴት ሳትሉ ያላችሁን አቃምሳችሁ እንግዳ አክብራችሁ ብትሸኙ በረከት ትቀበላላችሁ። አሁን ችግሩ እንግዳውም ባለጌ ሆኗል። እንግዳ ብለን ተቀብለን ብናስተኛው ብናሳድረው ወይ አርዶ ወይ ዘርፎን ሄደ። ክፉ ዘመን። ቢያንስ ግን እናብላ፣ የሚበላው እናብላ።
እንግዳ ብላችሁ ቤት ስትጠሩ በስልክ፣ ሰርግ ብላችሁ፣ የልጃችን ክርስትና ብላችሁ፣ የልጃችን የትምህርት ቤት ምርቃት ብላችሁ እንግዳ ስትደውሉ ሰው አትምረጡ፣ አትለዩ። ከቻላችሁ ከድሃው ከየኔ ቢጤው ወገናችሁ ጀምሩ ስልክ መደወሉ። እኛ ሰርግ መጣ መጀመሪያ list ላይ የምንጽፈው መኪና ያላቸውን ሰዎች፣ እንትና ቆይ ዴክስ አለው ማርቼዲስ፣ አረ ኮሮላ አለው የሚያምር ቪትስ አለ፣ እንትናንም ጻፍ ጻፍ ታጅ። ትዳሩንም እያየ ነው፣ በረከቱንም እያየ ነው። የይስሙላ የታይታ የግብዝነት እባካችሁ እባካችሁ እንግዳ ተቀበሉ። ከሌላችሁ የለኝም ነው፣ ካላችሁ ግን ያላችሁን አቃምሱ። እናት አባቶቻችን እነሱ የራባቸው እንግዳ አብልተው ይሸኙ ነበር። የአብርሃሙ ሥላሴ እኮ ምንለው አብርሃም እንግዳ በመቀበሉ እኮ። እኔ አብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ በስማቸው ሊጠራባቸው ያላፈረባቸው እኮ አዲስ ኪዳንም ላይ የሕያዋን እንጂ የሙታን አምላክ አይደለሁም ብሎ እና አብርሃምን የጠራው አብርሃም እኮ እንግዳ ሳይዝ አይበላም ነበር። አይ አብርሃም ስም ብቻ። አሁን ብዙ አብርሃም ይባሉ አሉ። ብዙ አብርሃሞች አሉ። ከዓለም አንደኛ ስስታሞች። ኧረ እንደ ስማችን ቢያንስ እንግዳ እንቀበል። በተለይ ደግሞ የሃይማኖት ሰዎች፣ ይልቁንም ለሃይማኖት ሰዎች በጎ አድርጉ ይላል እግዚአብሔር። አይ እችን እንኳን ያው ለራስ ስትል ነው አላችሁኝ አይደል? ኧረ እኔ አይደል፣ እኔን ተውኝ። እኔን ሲጀመር አታገኙኝም። ከመድረክ በኋላ ሴት ታገኙኛለች። አግኝታችሁ ነው። አሁን አባ ድምፅ ካሰሙ ምናምን ወይ በመስኮት ታይና አባ አሉ ካለችሽ አሉ ካሉሽ የለችም ቢያቸውሽ በቃ የለችም ገበያ ወጣለች። ኧረ እማዬ ዛሬ እኮ እሑድ ነው፣ በእሑድ ምድር ዝም በይ በቃ በያቸው ብያለሁ። በያቸው ሱፐር ማርኬት ሄዳለች። አባ ጸበል ረጭቶ ቤቱን ባርከው እንደው አይበሉም፣ ቢበሉም አንድ እንጀራ። አይ አይ እስቲ ላንብብ። በመልካም የሚያስተዳድሩ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙቱ እጥፍ ክብር ይገባቸዋል። እጥፍ ምን ይገባቸዋል? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17። አሁን የተለያዩ የመንግስት ተቋማት ስንሄድ እውነተኛ ታሪክ እነግራችኋለሁ። ከ3 ቀን በፊት ነው ከ2 ቀን በፊት ሰኞ ማለት ነው። እዚች ቦሌ ክፍለ ከተማ አንድ ቲክቶክ ላይ የምታዩት የፕሮቴስታንት ሰባኪ ከአንዲት ሴት ጋር ይገባል። የእነሱ ሰው እንዴት አድርጋ እንደተቀበለችው ብቻ ተውት። እኔን ደግሞ ወልቂጤ ማርያም የምታቀኝ አንድ ሰንበት ተማሪ የነበረች ለሚኩራ ክፍለ ከተማ የምትሰራ በደንብ እኮ ነው የምታውቀኝ፣ ግን እንደምታውቀኝ እንኳን የነገረችኝ ከብዙ ምልልስ በኋላ ነው። ደህና ነህ ግን አወከኝ፣ ከቀሲስ አሸናፊ ጋር እኛ ቤት ትመጡ ነበር ድሮ ልጅ እያለሁ ምናምን። ታዲያ እስከ ዛሬ ለምን ሰላም እንኳን አላልሽኝም ማለት። አሁን እቺን ወይ ጉዳይ እንዲያርግልኝ ምላት መስሏት ወይ ያስቸግረኛል ብላ አስባ እኛ ቤትና እዛኛው ቤት እንኳን ለወንጌል መምህራኖቻችሁ የምትሰጡት ክብር ይለያያል፣ ይለያያል፣ በጣም ይለያያል። አንዳንዴ እንደ ሰው ሰውኛው ይሄን ህዝብ ነው እንዲህ የማገለግለው እንላለን። እኔ ብዬ አውቃለሁ። እንግዲህ ጥፋቴም ከሆነ ይቅርታ ይቅር በሉ። እስቲ ንስሐ የሆነ ላውራው። አንድ ፌቨን ዘሪሁን የምትባል እህታችን ከወንድም እንዳልካቸው ጋራ ማዕከላዊ እስር ቤት ይገኛሉ። እስካሁን እስር ቤት ናቸው። ከህማማት በፊት ጀምሮ ታስረዋል። እና ፌስቡኬ ላይ፣ ቲክቶኬ ላይ፣ ቴሌግራም group ምናምን ላይ ሂዱና ጠይቋቸው ብዬ post ወደ 700 800 ሰው ተከታይ ያለው ብዙ ብዙ ነገር ላይ post ከ5,000 በላይ follower ያለው ቲክቶክ እና ፌስቡክ ላይ post። ሶስት ሰዎች ናቸው ሄደው የጠየቋቸው። ስንት ሰዎች? እና አንድ ማስተምርበት ማህበር ነበር። ሄዳችሁ ጠይቁ ብዬ ለምን አልጠየቃችሁም ብዬ በጣም ዘለፍኳቸው። ያው ነው አሉ። እናንተ ነው አሁን እኔ ማስተምረው ለእናንተ ነው እኛ ዋጋ የምንከፍለው። ለእናንተ ነው አሁን እኛ መቃብር ቤት ለመቃብር ቤት እየሄድን፣ ክፍለ ሀገር ለክፍለ ሀገር፣ ሊያውም እንደ መናፍቃን በአውሮፕላን አለ በአውቶቡስ እየሄድን ስንት አደጋ እየተጋፈጥን እናንተን ለማጽደቅ ነው አሁን እኛ የምንማረው። ነገ እኔም ብታሰር ያው ናችሁ። ስሞት ግን ቀብር ለማድመቅ ትመጣላችሁ። የብዙዎቻችን ችግር ነው። ህብረት የለንም፣ እርስ በርስ አንከባበርም። ታዲያ የእግዚአብሔር በረከት ቤት በኩል ይግባ፣ ቤት በኩል ይምጣ? ቃሉ እያለ ለሃይማኖት አባቶች ይልቁንም ወንጌል በመስበክ ለሚደክሙቱ እጥፍ ድርብ ክብር ስጡ እያለ እንኳን ልታከብሩን በቅጡም ሰላም ባላችሁ እናዝናለን። ለዚህ ነው ማንም አናታችን ላይ የሚጨፍረው ህብረታችንን አይቶ። ማንም እንደፈለገ ሊያዘን የሚፈልገው ህብረታችንን ስለሚያይ ነው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ብንሆን ማን ይደፍረናል? እንደ ቁጥር ብዛታችን 60 ሚሊዮን ማን ይደፍረን ነበር? ማን ይቀልድብን ነበር? ማን ከዚህ ብሔረሰብ ፓትርያርክ ካልተመረጠ ይል ነበር? ደፍሮ ይናገር ነበር? ይል ነበር ወይ? አይልም። ከኔ ጋር ናችሁ? ፈራችሁ እንዴ? እኔ ነኝ ከእናንተ መፍራት ያለብኝ፣ አድራሻ ያለኝ ይኸው። አንዳንዴ ስለ ሃይማኖታችሁ ዋጋ ለመክፈል ቁረጡ። ሰው ሰርቆም ይታሰራል። ሰው ሰርቆም ይሞታል። እንኳን ለሃይማኖት፣ እንኳን ለሞተልን አምላክ፣ እንኳን እርቃኑን ተሰቅሎ ጸጋውን ላለበሰን አምላክ፣ እንኳን ደሙን አፍሶ ስጋውን ቆርሶ የእሾህ አክሊል ደፍቶ የክብር የሕይወት አክሊል ላቀዳጀን አምላክ ይቅርና፣ እንኳን ከልጅነታችን እስከዚህ ሰዓት ድረስ በጤና ለጠበቀን አምላክ ይቅርና፣ እንጀራ ቆርሰው ላበሉን፣ ልብስ ቀደው ላለበሱን እንኳ ሰዎች ዋጋ እንክፈል እንዴ? እሳቸውንማ አትንኩብን እንላለን። እንግዳ መቀበል ትልቅ በረከት አለው። በተለይ የሃይማኖት አባቶች ቤታችሁ ሲመጡ እንግዳ ተቀበሉ። የመጨረሻ ምግብ ባርኮ ሰጣቸው፣ ዓይናቸው ተከፈተ። ምግብ ባርካችሁ ብሉ። እሺ፣ ምንም ስትበሉም ስትጠጡም ለማን ክብር አድርጉት ይላል አይደል? ይላል እኮ። እንደሚለው እንድንሆን እግዚአብሔር ይርዳና። የምትበሉትን የምትጠጡትን ማናቸውንም ነገር ለእግዚአብሔር ክብር አድርጉት። ሁሉ በአገባብና በስርዓት ይሁን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40። ሁሉ በአገባብና በምን ይሁን? በስርዓት ይሁን። የምናደርገውን ለእግዚአብሔር ክብር እናድርግ። እኛ ምግብ ባርከን የምንበላው ትንሽ ሆዳችን ያዝ ያለ ቀን አጠገባችን የሚታዘበን ሰው ካለ ትንሽ ጸልየን እንበላለን፣ ባርከን እንበላለን። የራበን ቀን ሆቴል ስንበላ ብቻችንን በስማም እንኳን ነው። በቃ የብዙዎቻችን ችግር ነው። የብዙዎቻችን፣ የአንድ ሰው እኮ አይደለም፣ የብዙ ሰዎች ችግር ነው። ወይ ትንሽ የራበን ቀን ደግሞ ሲርበን በግዕዝ ነው አይደለ? አቡነ ዘበሰማያት ይትቀደስ ስምከ፣ አሜን። ያዝ ያዝ። ያራበን ቀን ትንሽ እንሻላለን። ግን አንድ ምክር ልምከራችሁ። አሁን አባታችን የሚለውን ጸሎት ለመጸለይ እንደው ስንት ሰዓት የሚፈጅ ይመስላችኋል? ወይ ስንት ደቂቃ? ስንት ደቂቃ ይፈጃል? ሶስት። በሉ አሁን እራት ስትበሉ ያዙና አንድ ደቂቃ አይሞላም። አንድ ደቂቃ እንኳን አይሞላም። አንድ ደቂቃ መታገስ አቅቶን ብዙ በረከት አምልጦናል። እባካችሁ የውስጥ ዓይን ያበራል የተባረከ ምግብ። እየሰማችሁ ነው። እግዚአብሔር ይስማችሁ። አሜን። የተባረከው ምግብ ሰጣቸው። ዓይናቸው ምን አለ? እንዴት ነው ምግብ ባርካችሁ ነው የምትበሉት በአብዛኛው? እኮ አሁንም ወደ ጎረቤቶቻችን ስንሄድ ቢያንስ ዓይናቸውን ጨፍነው እንኳን ወደ መሬት ያያሉ። እንደዚህ እንደው እንትን ለማስመሰል ምናምን ብለዋል። ልክ ነው ወይስ ልክ አይደለም? ያፍራሉ? እሺ፣ የእስልምና ሃይማኖት ተከታይ ወንድሞቻችን ሱቃቸው በር ላይ ሲሰግዱ ያፍራሉ? ቤታቸው ሲሰግዱ፣ መንገድ ላይ ሲሰግዱ ያፍራሉ በእምነታቸው? ታዲያ እኛ መስቀል ለምን እንደዚህ ለማማተብ ለምን እናፍራለን? ለመሳለምም ሾፍ ሾፍ አድርገን እንደዚች ቤተክርስቲያን ለመሳለም ካልሆነ እንደዚች እንደዚች ሊያዩና የተማሩ የምንላቸው ሰዎች አሉ። ባለስልጣን፣ ባለጠጋ ስንሳለም ካዩ ኋላ ቀር ሊሉን ነው። አንገታችን ላይ ማተብ ስናደርግም ተማሩ የምንላቸው ሰዎች ምናምን እንዳይታይብን ማተሙን ወደ ውስጥ ቲሸርታችንን ወደ ላይ ትግል። አረ ራቁቱን ሲሰቀል እሱ አላፈረብህ። በወንጌል አላፍርም ነው ያለው ጳውሎስ ሮሜ መልእክት ምዕራፍ 1 ቁጥር 16። በወንጌል ምን አልልም? አላፍርም። ጸልዬ ምግብ ባርኬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አቡነ ዘበሰማያት ብዬ ይህን ምግብ የሰጠኝ አምላክ ክብር ይግባ፣ ምስጋና ይድረስ፣ ምበላውን ከስጋዬ የምጠጣውን ከደሜ አዋህድልኝ ስል አላፍርም። ይሄን ለእኔ እንደሰጠኝ ይሄን ላጡ ወገኖቼ በቸርነት ስጥልኝ ስል አላፍርም። ይሄን በልቼ ለክብር የምንበረከክበት እንጂ የምታበይበት አታርግብኝ ስል አላፍርም፣ አላፍርም። ማንም ይስማኝ አላፍርም። ይሄን ምግብ ለእኔ እንደሰጠኝ አደራን አግኝተው ላጡ ስጥልኝ፣ ኑሮ ለከበደባቸው እህል ውሃ ለደረቀባቸው ለወገኖቼም ይህን ማዕድ በቸርነት ብዛት ስጥልኝ ስል አላፍርም። ከበላው በኋላም ከመብላቴ በፊትም ስሙን ስጠራ አላፍርም። ለምን ካላችሁ በወንጌል አላፍርም። አንድ ነገር አስተምሬያችሁ ትምህርቱን ልጠቅም፣ ግን ጥያቄ ጠይቃለሁ። እናንተም እውነቱን ንገሩ። ተስማማችሁ? ምግብ ቀርቦ በልታችሁ ከጨረሳችሁ በኋላ ነው ተመስገን የምትሉት ወይስ ገና ምግቡ ሲቀርብ ነው ተመስገን የምትሉት? እውነቱን ንገሩ። ከጨረሳችሁ በኋላ ቃለ ሕይወት ያሰማችሁ። አዎ፣ እንዲህ እውነት እውነቱን ስንነጋገር ደስ ይላል። በሉ ከዛሬ ጀምሮ ቀይሩት። እሺ ቀይሩት። ገና ምግቡ ቀርቦ ጸሎት አድርጋችሁ ስጨርሱ ተመስገን በሉት። ይህን የሰጠህን ምን በል ተመስገን። በልተን ስንጠግብ አይደለም፣ መጣፈጥ መምረሩን ከለየን በኋላ አይደለም። ከመብላታችን በፊት ይህን ማዕድ የሰጠህን ተመስገን። ተግባባ? ግልጽ ነው። አሁንም የምንበላው ያላሳጣን ተመስገን። ከዛስ አይናቸው ተከፈተ። ከዛስ እርስ በርሳቸው በመንገድ ቃሉን ሲናገረን ምናችን ይቃጠል ነበር አሉ። እናንተ ልባችሁ የሚቃጠለው ቃል እግዚአብሔር ስትሰሙ አንዳንዶቻችን ልባችን የትንሣኤ ዕለት ምሽት ሲቃጠል የነበረው በምንድን በጠጅና በቢራ አዎ ነው። በጥሬ ስጋና በሚጥሚጣ ነበር ሲቃጠል የነበር። በቃሉ ይቃጠል። ስለ እግዚአብሔር ቃል በሚነገርበት ስፍራ ስትገኙ ልባችሁ በሐሴት ይቃጠል። ለካ የእግዚአብሔር ቃል ልብን በሐሴት ያቃጥላል፣ ደስ ያሰኛል። የሰማነውን ቃል ይባርክልን። ከእኛ ጋር ምን በል ስታስተምረን እደር። የተሰወረውን የቃልን ምስጢር ስትገልጥልን ከእኛ ጋር ስትባርከን እደር። አሁንም በበረከቱ ከእኛ ጋር ይደር፣ በመንፈሱ ከእኛ ጋር ይደር። የሰማነውን ቃል 30፣ 100፣ 60 ፍሬ እንድናፈራበት ይርዳል። አምኖ ከመካድ ቀርቦ ከመራቅ ይሰውራል። ቆርቦ ከመጥፋት ይሰውራል። ሁላችንም ከኃጢአት ከበደል ተለይተን ለንስሐ የሚገባ ፍሬ አፍርተን ለሥጋ ወደሙ በቅተን ከግራ ቁመት ከነፍስ ስደት ድነን በቀኙ ቆመን እናንተ አባቴ ብሩካን የሚለውን ድምፅ ለመስማት ቸሩ መድኃኔዓለም ያብቃል። የድንግል ማርያም ምልጃ የቅዱስ ሚካኤል ረዳትነት አይለየን። ወስብሐት ለእግዚአብሔር።
እስካሁን ያስተማሩትን ሁሉ።